ሰላም ጤና ይስጥልኝ ውድ የዊትነስ ሚዲያ አድማጭ ተመልካቾች፣ ዛሬም እንደ ሁሌው ለእናንተ ወቅታዊና ጊዜያዊ መረጃዎችን ይዘንላችሁ መጥተናል። እናንተም እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝን የዚህን የዩቲዩብ channel share፣ like፣ subscribe በማድረግ ተደራሽነቱን ቤተሰብነታችሁም እንዲሁም ደግሞ ተወዳጅነቱን እንድታሰፉ በታላቅ ትህትና እንጋብዛለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እንግዲህ ዛሬ ለአድማጭ ተመልካቾቻችን ይዘንላቸው የመጣ ነው ሀሳብ የሚያጠነጥነው ራሱን በራሱ የሚታገል ትግል በሚል ርዕሰ ጉዳይ ላይ ነው ይዘንላቸው የመጣ ነው። ይህም ደግሞ ራሱን በራሱ የሚታገል ትግል የአማራ ፋኖ ትግል በመባል ይታወቃል። የአማራ የሚለውን እንደ cover name ይጠቀሙታል እንጂ ሁሉም በራሳቸው በግላቸው ሀሳብ ላይ የሚያውጠነጥኑና በአማራ ስም ሆነው የጎጠኝነት ትግልን የሚያደርጉ ታጋዮች ናቸው። ከማን ጋር ነው የሚታገሉት ሲባል ደግሞ ከራሳቸው ጋር የሚታገሉ ኃይሎች ናቸው። እንግዲህ አሁን በአማራ ክልል ውስጥ ራሳቸውን ፋኖ ብለው በመሰየም እየተንቀሳቀሱ ያሉ። ይህንንም ደግሞ ስንል እኛ በምክንያትና በማስረጃ ነው። ምክንያቱም ሲባል ይህ የአማራ ፋኖ እኛ አማራዎች ነን፣ መነሻችን አማራ መድረሻችንም ደግሞ ኢትዮጵያ ይበሉ እንጂ እነዚህ ሰዎች እንኳን ለኢትዮጵያ ሊበቁ አይደለም ለአማራም የማይበቁ፣ ለአማራ ብቻ ደግሞ አይደለም ለአንድ አውራጃ እንኳን የማይበቁ ግለሰቦች ናቸው ለመታገል ማለት ነው። ይህንንም ስንል አሁንም በማስረጃ ነው። ይህንን ያልንበትም ደግሞ ምክንያት በተለያዩ የ social media ዎች ላይ የሚለቀቁትን ቪዲዮዎች ተመልክተን ነው። እነዚህ ፋኖዎች ራሳቸውን በአማራ ስም አደራጅተው ነገር ግን በየ social media platform ላይ በመቅረብ ራሳቸውን እኛ የአማራ ፋኖ እያሉ ሳይሆን የሚጠሩት እኛ ጎጃሞች፣ እኛ ጎንደሮች፣ ከጎንደርም ደግሞ የሆነ part ን ይመርጡና እኛ እንትኖች ወሎዎች ይላሉ። ብሎም ደግሞ ወሎ እንኳን ብዙ ጊዜ አይልም። ምክንያቱም ሲባል ወሎ ባንዳ ነው፣ ወሎ ቅልቅል ነው፣ ወሎ ጋላ ነው ብሎ ስለሚሰይሟቸው ወሎ አይሉም። ራሳቸውን ምስራቅ አማራ ፋኖ እያሉ ነው የሚጠሩት። ወደ ሸዋም ደግሞ ስንመጣ ሸዋ አሁን በዚህ ሰዓት ላይ እልም ያለ ትርምስ ውስጥ ገብተዋል። እርስ በእርስ አይሰማሙም፣ አይተማመኑም። እርስ በእርስም ደግሞ የመገዳደል ደረጃ ላይ ደርሰዋል። እንግዲህ እነዚህ ሰዎች ናቸው ራሳቸውን በአማራ ስም ሰይመው አማራ የሚባል ጭንብል አድርገው ነገር ግን ጎጠኝነትን፣ ሰፈርተኝነትን፣ ቡድንተኝነትን እያራመዱ ያሉት በአማራ ስምና በአማራ ክልል ማለት ነው። ይህንንም እንግዲህ በዛሬው ቪዲዮአችን ላይ ከመጀመሪያው እስከ መጨረሻው በሶስት ክፍል ወይም ደግሞ በሶስት ንዑስ ርዕሶች ይዘንላችሁ መጥተናል። የዛሬውንም ደግሞ ፕሮግራማችን የምናቀርብላችሁ እንደተለመደው በማስረጃና በቪዲዮ የተሰነዱ ፕሮግራሞቻችን ነው ይዘንላችሁ የመጣ ነው። እንግዲህ እናንተም እስከ ፕሮግራማችን ፍጻሜ አብራችሁን እየቆያችሁ የዚህን የዩቲዩብ channel share እንድታደርጉልን አድማጭ ተመልካቾቻችንን እንጋብዛለን። እንግዲህ ይህ የአማራ ፋኖ ትግል ራሱን በራሱ የሚታገል ትግል ነው ብለን ስንናገር የመጀመሪያው የምናገኘው እኔ ባይነት ወይም ደግሞ እኔ ከሁሉም እበልጣለሁ የሚል አስተሳሰብ ስላላቸው ነው። እንግዲህ እርስ በእርሳቸው የሚታገሉ ትግሉ በራሱ ራሱን በራሱ የሚታገል ትግል የሆነው ማለት ነው። በአማራ ክልል ውስጥ ብትንቀሳቀሱ የፋኖን እንቅስቃሴ እያንዳንዱን ብትመለከቱ እያንዳንዳቸው ከራሳቸው ጋር ራሱ የማይግባቡ፣ ከራሳቸው ቡድኖች ጋር የማይስማሙ፣ ከአካባቢ አካባቢ ከሰፈር ሰፈር ተለያይተው የሚታኮሱና የሚጋደሉ ናቸው። ይህ አይነት ችግር ውስጥ የገቡበትን ምክንያት ዋነኛው ሁሉም እኔ ባይ፣ እኔ ለአማራ ቃለው፣ እኔ አማራ ነኝ፣ እኔ ከኔ በላይ አማራ የለም፣ ከኔ በላይ ነፋስ የሚሉ አስተሳሰቦች ስላላቸው እርስ በእርስ መቀባበል ከብዷቸው እርስ በርስ እየታገሉ ፋኖ እንደ ፋኖ እርስ በርስ እየታገለ፣ ይህ ብቻ ደግሞ አይደለም፣ ትግሉም እርስ በእርሱ እየታገለ ይገኛል። By the way አሁን ከኢትዮጵያ መከላከያ ሰራዊት ጋር የሚደረግ ትግል አሁን በአማራ ውስጥ እየተደረገ ያለው የፋኖ ትግል ራሱን በራሱ እየታገለ ያለና ራሱ ላይ የሚተኩስ ትግል ነው ያለው። እንግዲህ ይሄ እኔ ባይነት፣ ከኔ በላይ ማንም የለም፣ ከኔ በላይ አማራ የለም፣ ከኔ በላይ ፋኖ የለም፣ ከኔ በላይ ለሕዝቤ የሚያስብ የለም ከማለታቸው የተነሳ አንዳቸው ለአንዳቸው እንኳን እንዲሁ በሰላም እንኳን ለመነጋገር ሲፈልጉ አንተ ትብስ አንቺ ትብሽ የሚባል ነገር የላቸው። ይልቁንም ምንድን ነው እያሉ የሚናገሩት? እኛ እንደ ጎጃም ጎጃሜ ሆነን ተደራጅተናል፣ ጎጃም ደግሞ የአማራን ፋኖ መሰረት ጥሏል ብሎ እንደ አማራ ሳይሆን እያወራ ያለው ጎጃም ለአማራ መሰረት እንደሆነ ነው የሚናገረው። ይህንንም ስንል ደግሞ በማስረጃ ነው። እስቲ ይህንን ቪዲዮ ተመልክተን እንመለስ።
ስሜ ኢንጂነር ስቲበል አለሙ እባላለሁ። ከደብረ ማርቆስ ንጉሥ ተክለ ሃይማኖት ብርጌድ የህዝብ ግንኙነት።
አማራ እንደ ህዝብ አታጋይ ድርጅት ወጥቶለት አያውቅም። እንደ ህዝብ እንደ ጎጃም የቤቱን ምሰሶ አቁመናል። እኛ የአማራን ቤት ምሰሶ አቁመናል። መሰረቱን መስርተናል። ሌሎች ክፍለ ሀገራት ጣራውንና ግድግዳውን ሊያዋቅሩልን ይገባል ብዬ አስባለሁ። ሊያዋቅሩልን ይገባል። አማራዊ ቤታችንን ሊሰሩልን ይገባል። እኛ እንደ ጎጃም አንድ ሆነን ልዩነታችንን ፈተን መጠናል።
ይህ በጎጃም እዝ ውስጥ ያለ አንድ ግለሰብ ነውና ምን እያለ ነው የሚናገረው? እኛ እንደ ጎጃም ለአማራ መሰረትን ጥለናል፣ ምሰሶን አቁመናል። እኛንን ምሰሶን ያቆምነው፣ እኛንን መሰረትን የጣልነው እያለ ነው የሚናገረው። ስለዚህ ሲባል ሌላው አማራ አለ ከኛ ጋር ብሎ ሊታገልና መሰረቱን ሊያጠናክር ይገባል ሳይሆን ያለው እኛ መሰረቱን ጥለናል፣ እኛ ምሰሶን አቁመናል፣ እናንተ ደግሞ ተባባሪ ሁኑ፣ ቆርቆሮ ምቱ፣ ግድግዳ ስሩ እያለ ነው እንግዲህ የሚናገረው። ምን ማለት ነው ሲባል እናንተ ሌሎቻችሁ ተባባሪዎች ናችሁ። ጎንደር ተባባሪ ነው፣ ወሎ ተባባሪ ነው፣ ሸዋ ተባባሪ ነው እያለ ነው እንግዲህ እየተናገረ ያለው። ይታያችሁ። ሲጀመር የአማራ ፋኖ ትግል የጎጃም ትግል ብቻ ያደረገው ማን ነው? ማን ነው ጎጃም ለአማራ ሕዝብ የትግል መሰረት ያደረገው? ጎንደር ውስጥ ያሉት ፋኖዎችስ የፋኖ ትግል የአማራ ትግል መሰረት አይደሉም ወይ? ይህ ጥያቄ የሚፈጥር ነገር ነው። ያችሁ እነዚህ በጎጥ እየተከፋፈሉ ቡድንተኛ የሆኑ ጎጃም ነው ከሁሉ በላይ የሆነው የአማራነት ልክ የአማራነት ውሃ ልክ እያሉ የሚያቀርቡት መሰረቱን የጣለው pillar ኡን የሰራው መሰረቱን የጣለው ይህ ብቻ ደግሞ አይደለም ምሰሶውን ያቆመው እያሉ የሚናገሩት። ጎንደሬው ምን እንደሚል ግራ ነው የሚገባኝ። ሸዋ ደግሞ ጭራሽ ጭራሽ እኔ ነኝ እየታገልኩ ያለሁት በሚልበት በዚህ ሰዓት ለብቻው ደግሞ ሸዋ እያለ ነው በሚልበት ሰዓት እንግዲህ እነዚህ ሰዎች ይታያችሁ፣ እኛ ጎጃሞች ነን የአማራን ትግል መሰረት ያስያዝነው እያሉ ነው የሚናገሩት። በዚህኛው ምክንያት ይህ የአማራ ትግል እርስ በእርስ እየተገፋፋ እርስ በእርስ ደግሞ እየታገለ ያለው እርስ በእርሱ ደግሞ እየተዳከመ ያለው እርስ በእርስ እየተገፋፋችሁ እንዴት ነው ልትታገሉ የምትችሉት? እርስ በእርስ በቆረጣና በጎሪጥ እየተያያችሁ እንዴት ነው ለአማራ ልትታገሉ የምትችሉት? አንዳችሁ እኛ የአማራነት ውሃ ልክ ነን እያላችሁ እየተናገራችሁ ሌላው እንዴት ነው እናንተን የሚቀበላችሁ? እስቲ መልሱልን። ምላሹን ለእናንተ ትተን፣ ነገር ግን አድማጭ ተመልካቾቻችን እነዚህ ሰዎች እርስ በእርስ እየታገሉ ያሉበት የመጀመሪያው ምክንያት ሁሉም እኔ ባይ ከኔ በላይ ነፋስ ነው እንጂ ሌላ የለም የሚሉ የሌላውን ስራ ደግሞ credit የማይሰጡ በመሆናቸው ነው። እንግዲህ ይሄንን እያሉ ያሉት ጎጃም የአማራን ትግል መሰረት ጥሏል፣ ምሰሶንም ሰርቷል ብለው የሚናገሩት በአንድ ምክንያት ነው። እሱም የእኛ ዘመነ ዘመነ ጀግናችን ከሚል አስተሳሰብ ነው። እኔም ማዝነው ስለ ዘመነ ሌሎች የሚናገሩትን ስሰማ ነው። ዘመነን እኮ የሰሜን ወሎ ሕዝብ ይሄ ሌባ ነው የሚለው። ዘመነን እኮ የሰሜን ወሎ ሕዝብ ጦርነት የሚፈራ ከጦርነት በኋላ ያለ ፎቶግራፍ የሚነሳ ብሎ ነው የሚጠራው። እስቲ ድፍን ወሎ ጋር ሄዳችሁ እስቲ ዘመነ ብላችሁ ተናገሩ። ልክ እንደ አንድ አጋንንት ስም እንደጠራችሁ ነው የሚቆጥሩት። ምክንያቱም ሲባል በትግራይ ጦርነት ያደረገው እንግዲህ ዘመነ ደግሞ የጎጃም ሕዝብ በመባል ከውጭ የሚለቃቅመውን ልቅምቃሚ ኃይልና አቅም ስላለው I think ከሌሎቹ አንጻር ትንሽ አቅም አለው መሰለኝ ከስም የተነሳ ማለት ነው። ይህ ኃይል በሌላው ዘንድ እንደ ታላቅ እንደ ኃያል ተደርጎ ይቆጠራል። እነዚህም የጎጃም እዝ ስር ያሉት ይህንኑ ነው mentality ያቸው የሚናገረው የሚያስበው ማለት ነው። ከዚህ የተነሳ ነው ጎጃም መሰረት ጥሏል ያለው፣ የአማራነትን ደግሞ ምሰሶ ሰርቷል ብለው የሚናገሩት። ታዲያ ምስራቅ አማራ ፋኖ እነምሬ ምንድን ነው ስራቸው? እነሱ ደግሞ ቆርቆሮ መጥቶ መምታት። ስለዚህ ወደፊት እነዚህ ሰዎች ራሱ ስልጣንን አግኝተው ወደፊት ቢመጡ እንዴት ነው ስልጣን የሚከፋፈሉት? አንተ እኮ ረዳት ነህ እንጂ ዋና አይደለህም ሊለው ነው ማለት ነው። ጎጃም ወሎን፣ ጎጃም ሸዋውን፣ ጎጃም ጎንደሩን እንዲህ ብሎ ሊያባርረው ነው ማለት ነው። ይህን ይመስላል እንግዲህ የአማራ ትግል እርስ በእርሱ እየተጠላለፈ እርስ በእርሱ እየታገለ በየመንገዱ እንዲወድቅ ምክንያት የሚሆንበት። ሌላኛው ደግሞ የአማራን ትግል አደጋ ውስጥ የከተተው ነገር ምንድን ነው ብለን ስንመለከት ወይም ደግሞ እርስ በእርሱ የሚታገል ትግል ያደረገው ምንድን ነው ብለን ስንመለከት የመጀመሪያው የፋኖ አደረጃጀት በጎጥና በሰፈር እንጂ እንደ አማራ ስላልሆነ ነው። ይህንንም ደግሞ እኛ አይደለም ያልነው። ይህንንም ደግሞ ያሉት የራሳቸው የአማራ elite ነን ባዮች፣ የአማራ ተቆርቋሪ ነን ባዮች፣ የአማራ mentality አለን ብሎ የሚያስቡ ሰዎች ናቸው። እንግዲህ የአማራ ፋኖ አደረጃጀት በሰፈር በቡድን እንጂ እንደ አማራ አይደለም፣ ደግሞም ውጤታማ አይደለም ብሎ የተናገረው። የዚህን የአኪላ አማራ ወይም ደግሞ የኤልያስን ንግግር ሰምተን እንመለስ።
ጋሽ መሳፍንትም ቢሆን ለአማራ ትግል የሚተርፍ ትግል አያደርጉም። ራሳቸውን ነው protect የሚያደርጉት። እዛ ያሉበት ቦታ ጠላት ካልመጣ ወጥተው ጎንደር ድረስ መጥተው ምናምን አይታገሉም፣ አይዋጉም። ስለዚህ self protection ነው። እኛ እሳቸውን protect ማድረግ የአማራ የትግል አካል አይደለም፣ መብታቸው ነው protect ማድረግ። ቢያሸንፉ ደስ ይለናል። መጠነኛ ኢንቨስትመንት ብናደርግ እሳቸው እንዳይጎዱብን እንደ icon ስለሆኑ ነው እንጂ እሳቸው ለአማራ አይደለም የሚታገሉት፣ ለራሳቸው ነው የሚታገሉት። Because ከመንግስት ጋር ቅራኔ ያላቸው ያን እቅዱን አቅዶ እሳቸውን ሊመታ ይመጣል። እሳቸው ግን ሄደው የሚመቱት የለም። ስለዚህ ያንን ማውጣት እድሜያቸውም በቃ አሁን mobilize ማድረግ የሚችሉበት አቅም ላይ አይደለም።
እንደሰማችሁት ነው እንግዲህ አኪላ አማራ ምን ብሎ ተናገረ ሲባል ስለነ መሳፍንት አንስቶ ነው የሚናገረው። እንግዲህ በጎንደር ያለው ኃይል የመሳፍንት ኃይል ነው በመባል ይታወቃል። እንግዲህ ስለ መሳፍንት ሲያወራ ሌላው እንደ ጀግና የሚቆጥረውን ማለት ነው እንዲህ አለው። መሳፍንት ለአማራ ሊታገል ጎንደር ድረስ ሄዶ የሚዋጋ ሳይሆን አንድ ቦታ ላይ፣ አንድ ሰፈር ላይ፣ አንድ አካባቢ ላይ ተቀምጦ ጥቃት ሲመጣበት ብቻ የሚከላከል ኃይል ነው። ይህ ደግሞ ኃይል ለአማራ ይታገላል ማለት አይደለም። የአማራን ትግል አርበኛ መሳፍንትን የመጠበቅ ግዴታ ኃላፊነት የለበትም እያለ ነው የሚናገረው። ቢያሸንፉ ደስ ይለናል አለ። ምክንያቱም ሰው እንደ icon ስለሚያያቸው አለ። ነገር ግን የአማራ ትግል እሳቸውን የመጠበቅ ግዴታ የለበትም አለ። ምክንያቱም ከመንግስት ጋር ቁርሾ እንዳላቸው ይታወቃል አለ። ነገር ግን ለአማራ የሚታገሉ አይደሉም ብሎ ዘጋው። ልዩነታቸውን ነው እያስቀመጠ ያለው። አንደኛ በዚህ ውስጥ የምትመለከቱት የእርስ በእርሱ የፋኖ አደረጃጀት እርስ በእርሱ ምን ያክል እንደሚጣላ ነው። አማራ ኪላ ምን ያክል እነሱን blame እያደረገ እንዳለ ይታያችሁ። ሁለተኛ ደግሞ አደረጃጀታቸው ምን እንደሚመስል ነው የሚያሳየው። ስለዚህ እንደ አማራ ኪላ አገላለጽ ማለት ነው መሳፍንት የአማራ ፋኖ አይደለም። መሳፍንት የጎንደር ፋኖ ሊባል አይችልም። ምክንያቱም ሲባል ጎንደር ድረስ እንኳን ሄዶ የመዋጋት አቅም የላቸውም። የሆነች ቦታ ላይ ነው የሚቀመጡት። ስለዚህ ሲባል እነዚህ ሰዎች የአማራ ፋኖ ሊባሉ አይችሉም። Maybe ያሉበት የተቀመጡበት የዛች አካባቢ ፋኖ ሊባሉ ይችላሉ። That's it። ሄደው የሚያጠቁ አይደሉም። ሄደው የመንግስትን መዋቅር የሚያፈርሱ አይደሉም። ነገር ግን ሁሌ በመከላከል ላይ የተጠመዱ ናቸው ብሎ ነው የሚናገረው። ስለዚህ የእነዚህ ሰዎች አደረጃጀትና mentality የትግል ስትራቴጂ ማለት ነው ከሌላው ፋኖ ጋር በፍጹም አንድ ሊሆን አይችልም ማለት ነው። ምክንያቱም ሲባል እነሱ አንድ ቦታ ተቀምጠው ራሳቸውን አስከብረው መኖር ነው የሚፈልጉት። ሌላኛው ፋኖ ደግሞ አዲስ አበባ ካልገባን እያለ ይናገራል። ስለዚህ እርስ በእርስ ያላቸው አደረጃጀትም የ political አቋማቸውም የትግል ስትራቴጂያቸውም ፈጽሞ አንድ ሊሆን አይችልም ማለት ነው። የተለያዩ ናቸው ማለት ነው። እንግዲህ ይታያችሁ መሳፍንት ተብሎ የሚዘመርለት ማለት ነው። ይህንን እኔ አይደለሁም ያልኩት፣ አማራ ኪላ ራሱ ነው የተናገረው። ለአማራ ተቆርቋሪ ነኝ የሚለው ነው። እኔም ማዝነው እርስ በእርስ እንደዚህ በሚዲያ ሲዘላለፉ ነው። በመቀጠል ደግሞ ስለ መሳፍንት ልጆች ደግሞ የተናገረውን ሰምተን እንመለስ።
ልጆች ግን አሏቸው። ልጆቻቸው ግን እነ ሻምበል ግን ፎቶቸው ተለጥፎ ብር ሲለቅሙ ነው የሚሉት። በግንባሩ ይለቅማሉ፣ የጎንደር እዝ ብለው ይለቅማሉ። ገንዘብ ማይታገል ከሆነ ለምንድን ነው ገንዘብ የሚለቅመው? Because የሚታገሉት የሚበሉት አጣው።
ተመሳሳይ ነው እንግዲህ ስለ መሳፍንት ልጆችም ሲናገር እንዲህ እያለ ነው የተናገረው። እሳቸው አለ መሳፍንት ማለት ነው ከእንግዲህ በኋላ የማደራጀትና የማታገል አቅም የላቸውም አለ፣ እድሜያቸውም ስለሆነ አለ። ነገር ግን ልጆች አሏቸው አለ። እነዚህ ልጆቻቸው ደግሞ አሁን በምስሉ ላይ የምትመለከቷቸው ማለት ነው ከጎን ከመሳፍንት ጎን ቆመው ያሉት እነዚህ ልጆቻቸው ደግሞ ስራቸው ምንድን ነው ሲባል ኦንላይን ገንዘብ መሰብሰብ ነው። በግንባሩ ስም ገንዘብ መሰብሰብ ነው። በጎንደር ፋኖ ስም ገንዘብ መሰብሰብ ነው። እንዴ ለማይታገል ሰው ምን ያደርጋል ገንዘብ እያለ ነው እየተናገረ ያለው። በአጭሩ እነዚህ ሰዎች በሚሰበስቡት በትግል ስም በሚሰበስቡት ገንዘብ የራሳቸውን ኑሮ እያደራጁ ነው ያሉት ማለት ነው። ስለዚህ ሲባል እነዚህ ሰዎች ታግለው የአማራን ትግል ወይም የፋኖ ትግል ነው የምለው የፋኖን ትግል ከግብ የማድረስ አቅም የላቸውም። ምክንያቱም ሲባል ultimate goal ኣቸው የመጨረሻ ሀሳብና ግባቸው ያለው የራሳቸውን ኑሮ የማደራጀት ሀሳብ ብቻ ነው ያላቸው። ገንዘብ መሰብሰብ፣ ኑሮን መኖር። ልክ ድሮ ጊዜ ላይ ሽፍታ ተብሎ እዚህ አካባቢ ሽፍታ አለ ማንም አይጠጋም ተብሎ ሽፍታው ሽፍታ ነው፣ ወንጀለኛ ነው። ነገር ግን በዛ አካባቢ ውስጥ የመንግስት ኃይል ዝር ስለማይል ሽፍታ ቢሆንም የተደላደለ ኑሮ ይኖራል ማለት ነው። ልክ መሳፍንትም እንደዛው ናቸው። ልጆቻቸውም ገንዘብ ቀማኞች ናቸው፣ ለማኞች ናቸው እያለ ነው። ይህንን ምን አይደለም ያልኩት። ይህንን ያለው የራሳቸው የፖለቲካ ሊቅ የተባለው አኪል አማራ ነው። ያው ሊቅ። አሁንም በዚህ አላበቃ። ቀጥሎ ያለውን ደግሞ ቪዲዮ ሰምተን እንመለስ።
ጎጃም ላይ ይሄን ስራ ሰርተነዋል። የሚታገለው ገንዘብ የለውም። የሚታገለው recognize አይደረግም። ማይታገለው ዩቲዩቡን፣ ዜናውን፣ ቴሌቪዥኑን ሲያጣብብ ይውላል። ነገር ተበላሽቶ ነበር።
አሁን በመቀጠል ደግሞ ከጎንደር ወረደና አኪላ ጎጃም ላይ በመግባት ይህ አይነት ተመሳሳይ ተግባር በትግሉ ስም፣ በፋኖ ስም፣ በአማራ ስም፣ በተለያየ ስም ገንዘብ የሚሰበስቡ ነበሩ። ተመሳሳይ የሆነ ልክ እንደነ መሳፍንት ተመሳሳይ የሆነ ስራ የሚሰሩ ነበር፣ እንደ መሳፍንት ልጆች ማለት ነው። ይህ ደግሞ ጎጃም ውስጥም ነበረ፣ ካሁን በፊትም ሰርተንበታል። የሚታገለው ሌላ፣ credit ኡን የሚወስደው ሌላ፣ የሚታገለው ሌላ፣ ገንዘብ የሚሰበስበው ሌላ፣ የሚታገለው ሌላ፣ የሚበላው ሌላ፣ የሚታገለው ሌላ፣ ዜናውን የሞላው ሰው ሌላ እያለ ተናግሯል። እንግዲህ ይሄ ማን ነው ሲባል ዘመነ ካሴ ነው። በሌላ ቪዲዮ ላይ ደግሞ ሲናገር የነበረው ምን እያለ ነበረ? ዘመነ ካሴ ወይም ደግሞ ግንባሩ በአጠቃላይ የውጭ ተላላኪ ባንዳ ነው፣ የውጭ ያሉ የዲያስፖራ ጉዳይ አስፈጻሚ ነው እንጂ ታጋይ አይደለም እያለ አኪል አማራ እና ጓደኞቹ ሲያወሩ ነበር። በሌላ ቪዲዮ ላይ ይዘንላችሁ እንቀርባለን ማለት ነው። በአጭሩ ምን ማለት ነው ሲባል ዘመነም the same kind of thing ነው እያደረገ ያለው ማለት ነው። አንድ አይነት ነገር፣ የሚታገለው የሚሞተው ሌላ፣ እሱ ግን በስሙ ብቻ ዘመነ ካሴ ምናምን በሚባለው ስሙ ብቻ እየኖረ እየበላ እየጠጣ ነው ያለው። ይሄ ነው እንግዲህ የአማራን ትግል እርስ በእርሱ እየታገለ እንዲወድቅ እያደረገ ያለው ትግል። እውነት ለመናገር ዘመነ በጎጃም ውስጥ ተቀምጦ የሚሰበስበውን ገንዘብ ሁላችንም እናውቃለን። ታጋይ አታጋይ በሚል ሰበብ ማለት ነው። ይታያችሁ እንግዲህ አሁን አኪላ እንደተናገረው የሚታገሉት ሌሎች እያሉ ናቸው እነዚህ አይነቶቹ ዜናውን ሚዲያውን የሞሉት ብሎ እንደተናገረው እነዚህ እውነት የምር የሚታገሉት ኃይሎች ዘመነን ሲያገኙት ምንድን ነው የሚያደርጉት የሚል ጥያቄ ይፈጥራል። መቼም ስመውት አያልፉ፣ መቼም መሪያችን ብሎ አያልፉ። ይልቁንም ግንባሩን ይበትኑታል እንጂ። ምክንያቱም ሲባል እነሱ እየተራቡ፣ አኪላ እንደተናገረው እነሱ እየተጠሙ፣ እነሱ በጥይት አረር እየተበሉ፣ ነገር ግን እሱ በዚህ ሰውነቱ ድንቡሽ ድንቡሽ እያለ ገንዘብ እየሰበሰበ ይኖራል ማለት ነው። ይሄ ነው እንግዲህ የአማራን ትግል ገደል እየከተተ ያለው። እኔ የማዝነው ለአማራ ምስኪን ሕዝብ ነው። የአማራ ሕዝብ የመብት ጥያቄ ብዙ አለው። የአማራ ሕዝብ ብዙ ሊሟላለት የሚገቡት የጎደሉበት ነገሮች አሉ። እነዚህ ኃይሎች ግን ይህንን የጎደለበትን ጥያቄዎች ይዘው ነገር ግን የራሳቸውን የፖለቲካ አጀንዳ እያስኬዱበት ነው ያሉት። በአማራው በምስኪኑ ወጣት ደም እነሱ ዶላርና ዩሮ ብሎም ደግሞ ፓውንድ እየሰበሰቡበት ነው ያለው። ይሄ ምስኪን የአማራ ሕዝብ የደም እንባ እያለቀሰ ነው ያለው። አሁን ደግሞ ከዘመነ ካሴ ወይም ደግሞ ከድንቡሼ ወጥተን ቀጥሎ ደግሞ ኤልያስ የሚናገረውን ሰምተን እንመለስ።
ሸዋም ተመሳሳይ፣ ሸዋም እንደዚሁ ጸጉር አጎፍሮ የሚዞሩ ነበሩ አይደል? አሁን በቃ የሸዋሮቢት ጎረምሶች ሆነው ቀርተዋል። Okay፣ በግንባሩ በምኑ ይሄን ሳንቲም ይሰበስብ ወጥተው እኛ የአማራ ፋኖ እየመጣን ነው ምናምን፣ በቃ ይሄ የፕሮፓጋንዳ በሚዲያ ናና ተዋጋ የለም። ስለዚህ እኛ ማይታገል ሰው ለምን invest ያደርጋል የአማራ ትግል?
እንግዲህ አሁን በሰማችሁት ቪዲዮ ላይ አኪል አማራ ምን አለ? የራሳቸው ሊቅ የሚሉት ማለት ነው። ሊቅ ምን አላቸው? መጀመሪያ ጎንደር ገባ፣ እነ መሳፍንት ነካካ። ቀጥሎ ደግሞ ጎጃም ገባ፣ እነ ድንቡሼ እነ ማን ነው ዘመነ ካሴ ነካካ። የእነሱን ስራቸውን ሁሉ አጋለጠ። ቀጥሎ ደግሞ ወደ ሸዋ መጣ። ምን ብሎ ነው ሸዋ ላይ የተናገረው? እንደሰማችሁት ነው እንግዲህ። በሸዋ ውስጥም ደግሞ ጸጉሩን አጎፍሮ የሸዋ ምናምን ብሎ የሚንቀሳቀስ ነበር አለ። ይህ ኃይል ደግሞ በየአካባቢው እየተንቀሳቀሰ እንደዚህ አይነት ተግባር ይፈጽም ነበር። አሁን ደግሞ የሸዋ ሮቢት ጎረምሳ ሆኖ አርፎ ተቀምጧል አለ። ይታያችሁ እንግዲህ ይህ አሁን በሸዋ ውስጥ እየተንቀሳቀሰ ያለው በሸዋ ሮቢት ውስጥ ያለ ጎረምሳ ነው። ጎረምሳ ማለት በልቶ ያልጠገበ፣ ዘሎ ያልጠገበ፣ አርቆ የማያስብ ጎረምሳ የሆነ ባጭሩ ማለት ነው። ከተማ ውስጥ የሚቀመጥ ማለት ነው።
የእሱ ሙያ ምንድን ነው ሲባል ጸጉሩን በዚህ እናሸንፋለን ማበጠሪያ አበጥሮ ላዩ ላይ ሰክቶ መሳሪያ ይዞ መዞር ብቻ ነው። አይዋጋም አለ። ነገር ግን ሲባል በዚህ ብር ይሰበስባል አለ። እነዚህ እነማን ናቸው? እስቲ እንመልከታቸው። አንደኛው እነመከታው ነው። ያው በምስሉ ላይ እንደምትመለከቱት ሽክ ብሎ በቃ ለፎቶ እንደወጡ ያስታውቃል እኮ። ለውጊያ ሳይሆን የፎቶ አነሳስ ነው እንጂ ያላቸው። ሁለተኛ ስትመለከቱት ደግሞ ይሄ አበበ ጺሞ የሚሉት ማለት ነው። By the way አበበ ጺሞ የሚባለው በጣም ብዙ ግፍ የሚፈጽም ነው። እንደ ወንድ ፊት ለፊት ጦርነት ላይ የሚጋፈጥ ሳይሆን፣ እዚህ ላይ አኪላ ትንሽ እውነት ነገር ተናግረዋል። ፊት ለፊት ጦር ግንባር ላይ ሄዶ የሚሳተፍ ሳይሆን ይሄ ምስኪኖችን መሳሪያ የሌላቸውን እየወሰደ የሚረሽን ነው። ይሄ ደግሞ በወሎ ኦሮሞዎች በደረሰው ግድያ ላይ ተሳታፊ ነበር። ይሄ ጺሞ የሚሉት ማለት ነው። ይኸው የበፊት ፎቶውን ደግሞ ተመልከቱት። ዘመቻ ሚኒሊክ። በእርግጥ አኪላ አማራ ጸጉራቸውን አጎፍሮ የሚንቀሳቀሱ ነበሩ አለ። ይሄ ደግሞ ጺሙን ማገፍሮ ነው የሚንቀሳቀሰው። ጺሞ ነው የሚሉት አበበ ጺሞ። ስራቸው ምንድን ነው ሲባል እየተንቀሸቀሹ እየተዘዋወሩ ምን ማድረግ ሲባል እኛ ፋኖ፣ እኛ መሬ፣ እኛ ድሬ እየመጣን ነው እያሉ አለ። እሱ የሚለውን ነው የምደግመው፣ ሌላ ነገር አልጨምርም። በተለያዩ ሚዲያዎች ላይ እየወጡ ገንዘብ መቀፈል ነው አለ፣ ገንዘብ መሰብሰብ ነው አለ እንጂ ለአማራ ሕዝብ ጠብ የሚያደርጉት አንዳች ነገር የለም ብሏል። እየታገሉም አይደሉም ብሏል። እንግዲህ እነዚህ ሁሉ ሌቦች ተሰብስበው፣ ሌቦች ነው እንግዲህ እንደ አኪላ አገላለጽ፣ እነዚህ ሁሉ ሌቦች ተሰብስበው እስቲ ግንባር እንፍጠር ቢባል ሌባ ለሌባ እንዴት ነው ግንባር የሚፈጥረው? እርስ በእርስ ይበላላሉ እንጂ፣ እርስ በእርስ ይጨራረሳሉ እንጂ እኒህ እንኳን ግንባር የመፍጠር ኃይላቸውን አንድ የማድረግ አይደለም እርስ በእርሳቸው ከሰፈር ሰፈር የመተማመን እንኳን አቅም የላቸው። ከአሁን በፊት ባሰማናችሁ ቪዲዮ ላይ እንግዲህ አንተ የሸዋ ፋኖ ብለህ ሸዋሮቢት ላይ ብቻ ተደራጅተህ መጥተህ አዲስ አበባን claim ታደርጋለህ እያለ እየተናገረ አሁን ያለው የሸዋ ፋኖ ሸዋን የሚወክል አይደለም አለ። ልክ አኪላ እንደተናገረው እስቲ ሰምተን እንመለስ።
ህዝብ ግንኙነቱ ኃላፊ ፋኖ አበበ ሙላቱ እዛው ቅርብ not far from ሸዋሮቢት፣ የዘመቻ መምሪያ ዋና አዛዥ ፋኖ ኢሳያስ ደመቀ ሸዋሮቢት፣ የእዙ ፖለቲካ ዘርፍ ኃላፊ ፋኖ መምህር ምንተስኖት የሸዋሮቢት። እንዳለ የሸዋሮቢት ልጆች ናቸው እንዳለ። ሌላው አማራ አይደለም ወይንስ ሌላውን አውጥታችሁ እናንተ ብቻ እዝ መስርታችሁ ናና የሸዋ ጠቅላይ ግዛት ብለህ እኛ ላይ ልትጭን የፈለግከው? አትጭንም። ሸዋሮቢት ብቻ ያሉትን ልጆች ሰብስበህ እዝ መስርቻለሁ ብለህ ብትመጣ እንደዚህ አይነት ይሄ ሌላ ጨዋታ ያለው ከዚህ በፊት same thing ምስራቅ አማራ ፋኖ ላይ ሲደረግ ነበር፣ ስንቃወም ነበር።
እንዳለው ነው እንግዲህ የሸዋሮቢት ወጣቶች ብቻ ተሰባስባችሁ የሸዋ ፋኖ ብላችሁ የሸዋ እዝ ብላችሁ ልትመጡ አትችሉም፣ ሸዋ ጠቅላይ ግዛት ብላችሁ። ስለዚህ ሲባል አንድ ከተማ ውስጥ ያሉ ዱርዬዎች ተሰበሰቡና የሸዋ ጠቅላይ እዝ ብለው ራሳቸውን አደራጁና ከዛ በኋላ በአማራ ስም መታችሁ ልትቆጣጠሩ አትችሉም እያላቸው ነው ያለው። ይህ ደግሞ እውነት ነው። እርስ በእርስ ደግሞ በነፍስ ይፈላለጋሉ። እርስ በእርስ ደግሞ ለመገዳደል ይፈላለጋሉ። እኛ እንደ አማራ አማራዊነት ምናምን ይበሉ እንጂ እርስ በእርስ በነፍስ ነው የሚፈላለጉ። ለምሳሌ ሲባል ከአሁን በፊት ባቀረብንላችሁ ቪዲዮ ላይ እንግዲህ እስክንድር ነጋና ዘመነ ካሴ የሌለ ቁርሾ ውስጥ እንደገቡ ነግረናቸው። እንዴት አድርጎ እስክንድር ነጋ ዘመነ ካሴን አታሎ ከሱ ቡድን ቦጭቆ ወጥቶ አሁን ዓይንና ናጫ ሆኖ እንዳሉ ሁላችንም የምናውቀው ነው። በ social media ዎች ላይ ሲዘዋወር ነበር። እስክንድር ደግሞ አሁን ከነማን ጋር ነው ያለው? ከነመከታው ጋር ነው። ይታያችሁ። አሁን እነ መከታውና ሸዋዝ የሚባሉት የሸዋሮቢት ጎረምሳ ያላቸው አኪላ ዘመነ ካሴ ቢገናኙ ምንድን ነው የሚደራረጉት? ካብ ለካብ ቆመው ጥይት ይወራወራሉ። ያው ፊት ለፊት ተቀራርበው መተኳኮስ ስለሚፈሩ ሁለቱም ፈሪ ስለሆኑ ማለት ነው። ምክንያቱም እነዚህ ቢጠጉ የሸዋሮቢት ጎረምሶች ናቸው። ጎረምሶች ስለሆኑ ልብ የላቸውም። ጸጥ ብሎ ጩኸት ብቻ ነው። ስለዚህ መቅረብ አይፈልጉም። እነ ዘመነ ደግሞ እንዳይቀርቡ ዘመነ ሮጦ ማምለጥ አይችልም። ድንቡሽ ድንቡሽ ስለሚል አይችልም። ስለዚህ ካብ ለካብ ተራራ ለተራራ ሆኖ ይተኳኮሳሉ። ይሄ ነው እንግዲህ አሁን ያለው የፋኖን ትግል ከድጡ ወደ ማጡ እየከተተ ያለው፣ እርስ በእርሱ እየታገለ ያለው፣ እርስ በእርስ ደግሞ መገዳደል ይፈልጋሉ ስንል ደግሞ አሁንም በማስረጃና በመረጃ ነው ለእናንተ ይዘን የመጣ ነው። እንቅጭ እንቅጯን እየነገርን ነው የምናልፈው። እስቲ ይህንን ንግግር ሰምተን እንመለስ።
ያ ደግሞ ሽማግሌ መጣና አሁን ልክ እሱ እንዳደረገው ኦፕሬሽን ተራራ አዲስ አበባ ብሎ ያወራል።
ማን ነው?
የእናንተ ሽማግሌ ነው።
እንደሱማ ሁለታቸውን አጠፋለሁ ብሎ ተነስቷል እኮ፣ አሁን ጦርም እያስጠጋ ነው። እንግዲህ ይቺ fundraising ትለቅ ብለን ነው እንጂ ትንሽ ሰውየው ጨዋታ ሳያስፈልገው አይቀርም።
ተናግራለሁ ከመጀመሪያ ከራሳቸው ይበልጥ የለም፣ አለቀ።
የፈለገው ጩኸት ይጮህ እንጂ ምንም ርህራሄ አይኖረውም።
ይጮህ አልኩህ እኮ ይጮህ። ብላደን እንኳን ያንን እርምጃ ወስዶ አገሩ በዛ ደረጃ ያደረሰው ላመነበት ነገር ነው። እንኳን አይደለም እንደዚህ አይነት ወሮ በላ ገዳይ። እናንተ ጥሩ መግለጫ ስጡበት። ምክንያቱም የዓለሙ ሽማግሌ መጣና አሁን ልክ እሱ እንዳደረገው ኦፕሬሽን ተራራ አዲስ አበባ ብሎ ያወራል።
እንደሰማችሁት ነው እንግዲህ። አሁን መጀመሪያ ላይ እኔ ነኝ እኔ ነኝ መባባል ተጀመረ። ቀጥሎ ደግሞ እርስ በእርስ መወራረፍ ተጀመረ። ቀጥሎ ደግሞ እርስ በእርስ ወደ መገዳደል ተገባ ማለት ነው። በዚህ ቪዲዮ ላይ እንደሰማችሁት አርበኛ አሰግድ የሚባለውን ግለሰብ ባይዞ አርበኛ አይደለም፣ እሱም ደግሞ አንድ ራሱን የቻለ ወንበዴ ነው፣ በምስሉ ላይ የምትመለከቱት ማለት ነው። እሱን ለመግደል የሚደረግ ሴራ ነው። እንግዲህ የፋኖ አመራር ተብሎ ነው የሚታወቀው፣ የሸዋ ምናምን አካባቢ ነገር ማለት ነው። ይህንን ደግሞ ለመፈጸም፣ ግድያውን ለመፈጸም የሚሄዱት እነማን ናቸው ሲባል እነ መከታው ናቸው። መከታውና አበበ ጢሞ ሁለቱ ማለት ነው። እነዚህ የሸዋሮቢት ጎረምሳ የተባሉት ይህንን ሽማግሌ ለመግደል ፕላን እያደረጉ ነው ያሉት። ይህንን ደግሞ እያወሩ ያሉት እነ ናሁሰናይ በሞቱበት ጊዜ ላይ ከዚህ ሴት ጋር ባደረገው የስልክ ምልልስ ነው። እንጂኛዋ ሴት ማለትም በምስሉ ላይ የምትመለከቱት ማለት ነው። ምን እያለች ነው የምትናገረው? ደግሞ ያ ሽማግሌ ቀድሞ መጥቶ እኛንን ይህንን ኦፕሬሽን የወሰድነው ብሎ credit ከመውሰዱ በፊት እናንተ ቀድማችሁ መግለጫ አውጡበት። በባለፈው ቪዲዮ ላይ እንዳቀረብንላችሁ ናሁሰናይ እንዴት ይሙት፣ በምን ይሙት፣ መች ይሙት የማያውቀው ይሄ አበበ ጢሞ የሚባለው ከእሷ ጋር እያወራ ያለው ማለት ነው። እሷ ናት ራሱ መሞቱን የነገረችው። ኦፕሬሽን ይደረግ አይደረግ የሚያውቀው ነገር የለም። ነገር ግን ወጣና በመሳይ መኮንን ሚዲያ ላይ ወጣና እኛንን ኦፕሬሽኑ እንዲደረግ ያደረግነው በጣም ውጤታማ ሆነናል ምናምን ብሎ እኛ እንዲህ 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 አድርገን ነበር፣ ከናሁሰናይ ጋር በጣም አብረን ነበር፣ እንናበብ ነበር ምናምን ምናምን ብሎ ተናገረ። Even በዛን ቀን በዛ ሙከራ ላይ ማን እንደተሳተፈ እንኳን አያውቅም። ግን የውሸት ፕሮፓጋንዳ ለማውራት ወጡና በሚዲያ ላይ እንግዲህ እኛንን ይህንን ያደረግነው እንደ ሸዋ ፋኖ ምናምን ምናምን ይላል። ይህንን ነው እንግዲህ ቀድሞ ሽማግሌው መግለጫ እንዳይወጣና credit ኡን እንዳይወስድ የነ ናሁሰናይን ማለት ነው፣ አስቀድመ መግለጫ ስጥ፣ እኛንን ያደረግነው በል እያለች ነው የተናገረችው። ስለዚህ በዚህ እርስ በእርስ መተላለቅና መተረማመስ ውስጥ የሚዲያ እጆች አሉበት። እነማ ሲባል እነ መሳይ መኮንን ጭምር ማለት ነው። ከነዚህ ከነ ጺሞ ጋር የሚሰራው ማለት ነው። ስለዚህ ይሄ አርበኛ አሰግድ የሚባለውን ሰውዬ ለመግደል ፕላን እያደረጉ ነው የነበሩት። ምን እያሉ ሲባል አንደኛ የሽማግሌ ምናምን እያሉ ተነጋገሩና ቀጥሎ ምንድን ነው ያሉት? እንዴ እኛን እኮ ሁለታችንን አጠፋለሁ እያለ እየዛተ ነው ያለው፣ ሰራዊት እያስጠጋ ነው ያለው አሉት። ማንን? መከታውንና አበበ ጺሞን ማለት ነው። ስለዚህ ሲባል እንቺ fundraising ትለቅ እንጂ በምስኪኑ አማራ ስም የሚሰበሰበው fundraising ጓ በቃ እስክታልቅ ድረስ ጠብቀን እያንዳንዱን እናጫውተዋለን፣ ትንሽ ጨዋታ ሳያስፈልገው አይቀርም ብሎ ነው የተናገረው። ይታያችሁ እንግዲህ ሁለቱም ወንበዴዎች ናቸው። ግን ወንበዴዎቹ በአንድ ስም ወጡ። አማራ የሚል ስም ወስደው የአማራን ሕዝብ የማይወክሉ ሆነው ሳለ ከዛ በኋላ ግን ምን አደረጉ ሲባል እርስ በርስ መገዳደል ጀመሩ ማለት ነው። By the way በሀገራችን አባባል ውስጥ ሌባ ሲሰርቅ ይስማማል፣ ሲካፈል ነው የሚጣለው የሚባል አባባል አለ። ነገር ግን እነዚህ ሰዎች ገና ስርቆቱ ላይ ራሱ እርስ በርስ መገዳደል ጀምሯል። ለዚህ ነው እነዚህ ሰዎች የአማራን ሕዝብ ዋጋ እያስከፈሉ ነው የምንለው። ውሸታሞች፣ ሌቦች፣ ገንዘብ ለማኞች ናቸው የምንለው። ኑሯቸውን ሊያደራጁ ነው የሚፈልጉት የምንለው። በራሳቸው በአካውንታቸው ውስጥ ረብጣ ረብጣ ብር ኖሮ በተለያየ ቦታ የራሳቸውን ቤት ሰርተው እንደነ ምሬ ወዳጁ አይነት፣ ሌላኛውም እንደነዚህ አይነት ከውጭ ካሉ ሰዎች ጋር እየተነጋገሩ እያወሩ እንጂ ሴት አሁን ውጭ ናት፣ ይሄኛው ደግሞ እዚህ ሸዋ አካባቢ ነው ያለው፣ ሌባ ነው። ብር የመሰብሰብ ፍላጎት እንደሰማችሁት ነው እንጂ fundraising ትለቅ እንጂ ጉድ እንሰራዋለን ይህን ሽማግሌ እያለ ነው የሚናገረው። እናጫውተዋለን እያለ ነው የሚናገረው። እስከ ዛሬ ባደረጉት የፋኖ ትግል በሚባለው ውስጥ ከመንግስት ጋር ባደረጉት ውጊያ ከሞቱት ይልቅ እርስ በእርሳቸው የተገዳደሉት እልፍ ናቸው። ባይዞ መንግስት የናቃቸው በዚህ ምክንያት እርስ በእርስ ስለሚገዳደሉ እርግጠኛ ነኝ። አሁን ይህ በአሰግድ ላይ ሊካሄድ ያለው ግድያ አዲስ የግድያ ሙከራ አይደለም፣ እናጫውተዋለን ያሉት ማለት ነው። ከአሁን በፊትም 3 ነው 4 የሚባሉ ሰዎች ተልከው ሊገሉት ተብለው ተይዘው ነበር። ይህ ደግሞ የተደረገው በነማን ነው ሲባል በእነዚሁ በነ አበበ ጺሞ ምክንያት ነው ማለት ነው። በነ አበበ ጺሞ ምክንያት ብቻ ሳይሆን ደግሞ እነ አበበ ጺሞና እነ መከታው አንድ ላይ ሆኖ የሚሰሩ ሰዎች ነው። እነ መከታው ደግሞ በማን chain of command ስር ነው ያሉት? በእስክንድር። እስክንድር ደግሞ የማን ተላላኪ ነው? የነ ሻለቃ ዳዊት ተላላኪ ነው። ይታያችሁ እንግዲህ ይሄ chain of command ማለት ነው። ስለዚህ እያንዳንዱ አርበኛን ለማስገደል አርበኛ የሚባሉትን ፋኖ የሚባሉትን አመራር የሚባሉትን ለማስገደልና ለመግደል ትዕዛዙ የሚወጣው ከማን ነው ሲባል ከሻለቃ ዳዊት ይወጣል። በእስክንድር በኩል አልፎ በነመከታው በኩል apply ይደረጋል ማለት ነው። እነዚህ ሰዎች እነ ሻለቃ ዳዊት የኦሮሞን ሕዝብ ለማጥፋት ብቻ አይደለም። የነ ሻለቃ ዳዊት የትግራይን ሕዝብ ለማጥፋት ብቻ አይደለም። የነ ሻለቃ ዳዊት ዓላማ የአማራን ወጣቶችን ታጋይ የሚባሉትን የተለያዩ ሰዎችን አንድ በአንድ ለቅሞ የማስወገድ ዓላማ ነው ያላቸው እንጂ ሴትዮ ስትናገር ምንድን ነው ያለችው? ሌላኛው የተናገረችው ጨዋታ ሳያስፈልገው አይቀርም ባለ ሰዓት ላይ ምን አለች? እኔ እኮ መጀመሪያ ነግሬያቸዋለሁ፣ ከራስ የሚበልጥ ነገር የለም፣ አስወግዱት፣ መጀመሪያም ነግሬያቸዋለሁ እያለች ነው ያለችው። በዝሆኖች ጸብ ሳር ይጎዳል የሚባለው ይሄ ነው። እነዚህ ጠግበው የፋነኑ ዝሆኖች እርስ በእርስ ሲታኮሱ የአማራን ሕዝብ የጥይት ማብረጃ ያደርጉታል። ወይ ለአማራ ብለው እንደወጡት ለአማራ አልታገሉም። ያው የሚታገሉበት ርዕስ ካላቸው ማለት ነው። እሺ ተብለው ደግሞ ወይ ደግሞ አልተውም። ነገር ግን እርስ በርስ ሲጠባጠቡ ይኖራል። በዳያስፖራ ገንዘብ ጥይት ይገዛል። በዳያስፖራ ገንዘብ መሳሪያ ይገዛል። በዳያስፖራ ገንዘብ እርስ በርስ ይገዳደላሉ። በዳያስፖራ ገንዘብ ደግሞ ገዳይ ደግሞ ቤት ይሰራል፣ ኑሮን ይቀልሳል፣ ሀብትን ያካብታል። ይሄ ነው እንግዲህ የአማራ ፋኖ እርስ በርሱ የሚታገል፣ እርስ በርሱ የሚሻኮት፣ እርስ በርሱ የሚደካከም ትግል የሆነው። ስለዚህ የአማራ ህዝብ ጠላቴ ኦሮሞ ነው ሊል ይችላል። የአማራ ህዝብ ጠላቴ ማነው? ትግራይ ህዝብ ነው ይላል። የአማራ ጠላቱ በራሱ ጉያ ውስጥ ያሉት እነዚህ አይነት ተባዮች ናቸው። የህዝቡን ቁስል እየመጠጡ ደሙን እየመጠጡ እሱን እያቆሰሉት ያሉት እነዚህ ናቸው። እንደ እባብ ከስሩ እየተርመሰመሱ በመርዛቸው እየነደፉ እየገደሉት ያሉት እነዚህ ሰዎች ናቸው። በዚህ ምክንያት የአማራ ትግል እየተዳከመ decline እያደረገ እየወደቀ የመጣ ትግል ነው። ምንም ተስፋ የሌለው ትግል ነው። ስለዚህ ነገ ላይ ይሄ አሰግድ የተባለው ሰውዬ ቢገደል እነዚህ ሰዎች ናቸው የገደሉት ማለት ነው። ምንድን ነው ያለው? የፈለገውን ያክል ይጮህ እንጂ ምንም ርህራሄ የለንም፣ እርምጃ እንወስዳለን፣ እንገለዋለን እያለ። የመንግስት ጥይት ከበላው ይልቅ የራሱ ጥይት የበላው ፋኖ በዛ። እነርሱ ሰርተው ባልጨረሱት ፖለቲካ ውስጥ አስገብተውት፣ በቦካ በገማ ፖለቲካ ውስጥ አስገብተውት ይህንን ምስኪን ወጣት አማራ ወጣት እያስፈጁት ይገኛል። ስለዚህ ነው በአመራር ደረጃ ይጣላሉ፣ በሰራዊት ደረጃ ይጣላሉ፣ በጎጥ ይጣላሉ፣ በሰፈር ይጣላሉ፣ በከተማ ይጣላሉ። እነዚህ ሰዎች እርስ በእርሳቸው የሚጣሉ ናቸው። ይበለውና ደግሞ ስልጣን ቢይዙ ምን ሊያደርጉ ነው? በየቦታው እኮ ተኩስ ልንሰማ ነው። በየቦታው እኮ የተለያየ ረብሻ ልንሰማ ነው። በተለያየ ቦታ እኮ የነፍስ ግድያ ልንሰማ ነው። አዲስ አበባ እኮ የደም መሬት ልትሆን ነው። ከ42 ምናምን ዓመት በኋላ አዲስ አበባ በቀይ ሽብር ልትታመስ ነው። በፋኖ ሽብር ልትታመስ ነው። እነዚህ ስልጣን ቢይዙ እርስ በርስ እንደገና እየተገዳደሉ ሌላውንም እየገደሉ ነው የሚኖሩት ማለት ነው። ጫካ እያሉ በረሃ እያሉ እንዲህ ከተገዳደሉ ከተማ ሲገቡማ በሞርታር ነው የሚደባደቡት። ምክንያቱም ጉዳዩ የስልጣን ነው፣ ጉዳዩ የ power ነው፣ ጉዳዩ የገንዘብ የሀብት ነው። ለዚህ ነው ፋኖ አሸባሪ ነው የምንለው። የአሸባሪነትን criteria ገልብጦ ገለባብጦ ያሟላ ኃይል ነው። ይህንን ነው እንግዲህ ለእናንተ ለአድማጭ ተመልካቾቻችን ይዘንላችሁ የመጣ። አሁን ከሰማችሁት የተማራችሁት ብዙ ነገር እንዳለ አስባለሁ። ፋኖ የሚባለው ስም የሀገርን ስም የሚያጎድፍ፣ የሀገርን ሕልውና አደጋ ውስጥ የሚከት ነው። ልክ እንደ ሶማሊያ ኢትዮጵያን ለማድረግ የተነሳ ኃይል ነው። በዚህ ምክንያት ደግሞ በዚህ ሰበብ የአማራ ማህበረሰቦች ደግሞ እንዳይጠሉ ሌሎች ማህበረሰቦች ደግሞ ሊሰሩ ይገባል። በእነዚህ በተወሰኑ ፋኖ በሚባሉ ወንበዴ ቡድኖች ምክንያት መላው አማራ ስቃይ ውስጥና ሰቆቃ ውስጥ እንዳይገባ ሁላችንም ኢትዮጵያውያን ስራዬ ብለን ልንሰራ የሚገባው ስራ ነው። ምክንያቱም የእነሱ ዓላማ ይህ ስለሆነ እዛ በሚያጮሁት ጩኸት እዚህ ያለው፣ በኦሮሚያ ውስጥ ያለው፣ በተለያየ ክልል ውስጥ ያለው፣ በደቡብ ውስጥ ያለው አማራ እንዲገደል ስለሆነ ዓላማቸው፣ በሱ መሞት ደግሞ እነሱ የ victory card የመሳብ ዓላማ ስላላቸው፣ ስለዚህ ይህ የእነሱ ዓላማ እንዳይፈጸም ሁላችንም አድማጭ ተመልካቾች ይህን ልናደርግ ይገባል እያልን የዛሬውን በዚህ ያበቃን። በቀጣዩ ጊዜ ደግሞ የተሻለና እውነተኛ መረጃዎችን ይዘንላችሁ ለእናንተ እንቀርባለን። እስከ መጨረሻው ከኛ ጋር ስለቆያችሁ ከልብ እያመሰገን በሚቀጥለው ቪዲዮ እስክንገናኝ ቸር እንሰንብት።